ሀገርን የማጽናት ኃላፊነት የሁሉም ስለሆነ የመንግስት ሰራተኛው ባገኘው አጋጣሚ ስለ ሰላም መምከርና መስበክ እንደሚኖርበት ተገለጸ። የኮምቦልቻ ከተማ አስተዳደር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የጠቅላላ መንግስት ሰራተኞች ጋር የሰላም ኮንፈረንስ አካሂዷል። መስዑድ ጀማል ተጨማሪውን ይዟል።
አሁን በሀገራችን ብሎም በክልላችን አማራ ክልል ያለው የውስጥ ችግሮች ወደ ሰላም ድርድር መጥተው በሰላም መፈታት መቻል አለባቸው የሚለው ሀሳብ የምደግፈው ሀሳብ ነው።
ማንኛውንም ጥቅም በጦርነት አናስከብርም። ስለዚህ ባለው እንትን በጠረጴዛ ዙሪያ ተወያይተን ተነጋግረን ተማምነን ወደ ትክክለኛው መንገድ፣ ምናልባት ሁለታችንም አንድ አይነት ሀሳብ ላይኖረን ይችላል፣ ግን አስታራቂ ሀሳብ አምጥተን ሰላም ወደሆነ መንገድ መጓዝ አለብን። በሰላም መንገድ መፍትሄዎች ማምጣት አለብን እንጂ በጦርነት ምንም አይነት መፍትሄ ስለማይመጣ ይህንን ጉዳይ በዚህ ብንቋጨው የተሻለ ነው ብዬ አስባለሁኝ። ትክክለኛም አማራጭ ነው የተሰጠው። አሁን የተሰጠው የድርድር እንትን ትክክለኛ ሀሳብ ነው። ሰላም ግዴታ፣ ሰላም ለሁሉም ሰው አስፈላጊ ስለሆነ በዚህ condition ቢሄድ የተሻለ ነው ብዬ አስባለሁ።
ከማህበረሰቡም አለ፣ እንደ መንግስትም አለ የሚጠበቅ፣ ሁሉም በባለቤትነት መስራት መቻል አለበት። በዚህ ጉዳይ በጦርነት አሸናፊም ተሸናፊም የለም። የሚያሸንፈው ውይይት ብቻ ነው። ነጻ ሀሳብ ያለው ያሸንፋል ማለት ነው። መንግስትና ዶሮ ሁለቱም አንድ ናቸው። መንግስት ህዝቡን አቅፎ ይዛል። ዶሮም ልጆቿን ሆነ ጫጩቶቿን በክንፏ ትይዛለች። የውጭ ጠላት ነው የምታየው። ስለዚህ በውይይት ህዝቡን የለም የመልካም አስተዳደር ጥያቄዎችን በአጭር ጊዜና በረጅም ጊዜ የሚፈቱትን የለም ወዲያው በተገቢው መልኩ መፍትሄ ወዲያው መስጠት ያስፈልጋል። በዚህ መልኩ ህዝብን ማገልገል ይቻላል።
ለፌዴራል መንግስት፣ ለአማራ ክልል መንግስትና ለፋኖ ኃይሎች እየተደረገ ያለው የእርስ በርስ ጦርነት ነው። እየተደረገ ያለው ወንድም ወንድሙን፣ ልጅ ከአባቱ ጋር መገዳደል ነው።
ችግሮችን በውይይት ባለመፍታታችንና ወደ ጦርነት በመግባታችን በጣም አዝናለሁ። ባለመግባባታችን በጣም አዝናለሁ። መግባባት መቻል አለብን። እኛ እርስ በርሳችን መግባባት መቻል አለብን። ጫካ የገቡ ወንድሞቻችን አሉ፣ እዚህ ያለ አለ። በአስተሳሰብ ደረጃ መንግስትም ጫካ የገባውም አካል ቢሆን በጋራ ተመካክረን ውጤት ማምጣት የምንችልበት እድል አሁንም እጃችን ላይ ነው ያለውና እጃችን ላይ ያለውን እድል ደግሞ መጠቀም መቻል አለብን የሚል ሀሳብ ነው ያለኝ።
እኛ እንደ መንግስት ሰራተኛ በግሌ ለዚህ ሰላም ሁላችንም ስለ ሰላም መምከር መቻል አለብን። ህዝባችን ሲቸገር የነበረበትን ሁኔታ እናውቃለን። ስለዚህ እነዚህ ሁኔታዎች ለሀገራችን አንድ እድገት ወደ ኋላ የሚጎትቱን ስለሆኑ እንደ ሀገር እንደ ከተማችንም የመንግስት ሰራተኛው ማድረግ አለበት ብዬ የማስበው ለሰላም ዘብ መቆም መቻል አለበት። ባገኘው አማራጭ ባገኘው አጋጣሚ ስለ ሰላም መምከር፣ ስለ ሰላም መወያየት፣ የክልላችንንም የከተማችንንም ነባራዊ ሁኔታ ሰላሙን አስጠብቆ ለማስቀጠል ትልቅ ሚና መጫወት መቻል አለበት ማለት ነው።
መንግስት ማስተካከል ያለበት ነገር ካለ በአግባቡ አይቶ ጥያቄዎችን፣ መሰረታዊ ችግሮችን ሊፈታ የሚችል ምላሽ መስጠት መቻል አለበት ከመንግስት በኩልም። ህብረተሰቡ ደግሞ ይሄንን ሊፈታበት የሚችለው አማራጭ አሁን የሚያነሳው ሀሳብ እኮ መፍትሄ አይሆንም ከምንል ይልቅ አይተነው ከሆነም መንግስት የሚያነሳው ሀሳብ መፍትሄ ሊሆን ከቻለ well፣ ካልሆነ ደግሞ አይ ያመጣው አማራጭ ትክክል አይደለም ብለን መጨረሻ ላይ ነው ከሙከራ በኋላ ነው መረጋገጥ መቻል ያለበት እንጂ ገና እንደዚህ አይነት ጥያቄ ቀረበ ሲባል አይ መንግስት የሚያነሳው ትክክል አይደለም ብለን ቶሎ ብለን ጀጅ የምናደርግበት አግባብ ከዚህ መውጣት አለብን። የስልጣኔ ምልክትም ነው ብዬ አላምንም።